ዛሬ በጎንደር ሰማይ ላይ እግዚአብሔር እንዲህ አይነት የምህረት ኪዳኑን ገለጠ። የቃል ኪዳኑ ታቦት ቴዎድሮስ አደባባይ ጋር ሲደርስ እግዚአብሔር ሊምረን ይቅር ሊለን ነው መሰለኝ። ቀስተ ደመናው የቃል ኪዳኑን ታቦት ከቦት ዋለ።
እንዲሁ ደምቋል። ጎንደር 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 እምዬ የነገስታቱ የቅዱሳኑ ሀገር እናት ዓለም ጎንደር።
ታቦቱ ነካ አድርጓቸው እንዲያልቅ ቀደም ብለው ገብተው ከውስጥ የሚቆዩ እናቶች አሉ።
እና ያንን ደግሞ የትኛውም ሰው መንካት አይችልም። ከማን በቀር? ከካህን በስተቀር።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ React ቤተሰቦች እንደምን ቆያችሁልኝ፣ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ ከጥምቀት ጋር ተያይዘው ትላንትና ወይም ታቦቱ ሲመለስ ወደ መንበረ ክብሩ ሲመለስ ምን ይመስል ነበር የሚለውን ነገር የምንመለከት ነው የሚሆነው። እሱ ብቻ አይደለም፣ እንግዲህ ብዙዎችን እያናገረ የሚገኝና እያስጨነቀ የሚገኘው አንድ ተአምር በጎንደር ሰማይ ስር ታይቷልና ይህ ነገር ምንድን ነው የተፈጠረው ነገር? እግዚአብሔር አምላካችን እንግዲህ ሰላሙ ሊመልስልን ይመስለናልና የታየው ነገር እንግዲህ ከእናንተ ጋር አብረን የምንመለከት ነው የሚሆነው። ሌሎች ቪዲዮችም አሉ። ሁላችሁም ይህን ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሁሌም እንደምላችሁ እኔ support ለማድረግ ይሄ የሚለው VPN ማየት እና ከስር በኩል thanks የምትል ምልክት አለች። በእሷ በኩል support ማለት ያላችሁ ግን በጣም እያዘንኩባችሁ ነው። Subscribe ያደረጋችሁ ሰዎች ለምን አታደርጉ? Subscribe ያላደረጋችሁ ሰዎች ከስር በኩል subscribe የምትለው ምልክት በቀይ ከሆነች ንኳት። እሷን አዎ ንኳት። ምንም አትጎዳችሁ፣ ትጠቅማችኋለች እንጂ አትጎዳችሁ። የሆነ ሰዓት ላይ ትጠቅማችኋለች። ዛሬ ባይሆንም እንኳን እና ሰው subscribe ምልክት በመንካት ተቀላቅሉ አልፈልጋለሁ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በመጀመሪያ ግን እስኪ ወደ ጎንደር ቪዲዮ ከመሄዳችን በፊት አንዳንድ ቦታዎች ጥምቀት በምን አይነት መልኩ ሲከበር ዋለ የሚለው ነገር ከአንዳንድ ወንድሞች እና አንዳንድ ቪዲዮችን አይተን እንመለስ።
በሀገራችን የጥምቀት በዓል በድምቀት እየተከበረ ይገኛል። ሊቃውንት ቀሳውስት ለምዕመናን ትምህርት አስተምረው እንዲሁም ደግሞ የጸበል ጥምቀቱም ተካሂዶ ዛሬ ወደ ማደሪያቸው የሚገቡ ታቦታትም ወደ ማደሪያቸው እየገቡ ይገኛሉ። በመላው ሀገራችንም የጥምቀት በዓል ታዲያ በድምቀት እየተከበረ መሆኑን እየተመለከትኩ ይገኛለሁ። ለመላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ፣ እንኳን ደስ ያላችሁ።
ዛሬ እዚህ ቦታ ላይ ታሪክ ተሰርቷል። ከቃሊቲ፣ ከአቃቂ፣ ከቶታል፣ ከቱሉ ዲምቱ፣ ከኮዬ፣ ከዓለም ባንክና ከገላን የህዝብ ማዕበል ተነስቶ እዚህ ደርሷል። ከኢትዮጵያ በሁለተኛ ደረጃ፣ ከአዲስ አበባ ደግሞ አንደኛ ደረጃ ላይ የሚገኘው ታላቅ ስፍራ ነው። ከአዲስ አበባ ብቸኛ ነው ያልኳችሁ ምክንያት ከ25 አድባራት በላይ በአንድ ላይ የሚያከብሩበት ታላቅ ስፍራ ስለሆነ ነው። ወጣቱ እንደዚህ አምሮበት፣ የሰንበት ተማሪዎች እንደዚህ ተውበው፣ አባቶች ካህናት ደግሞ በዚህ ልክ ደምቀው 22 ኪሎ ሜትር የሚያክል መንገድ በህዝብ ማዕበል ተጥለቅልቆ ነበር። ዛሬም ነገም ሁሌም ኦርቶዶክስ ተዋሕዶ ለዘላለም ትኑር።
ብላ ተፈሥሒ ለድንግል ብላ ተፈሥሒ ለድንግል ብላ ተፈሥሒ ለድንግል ክንፎ ክንፎ ጸለላ ክንፎ ጸለላ ክንፎ ጸለላ ጆልጆል ክንፎ ጸለላ ተፈሥሒ ለድንግል ይብገልዋ ተፈሥሒ ለድንግል ይብላ ተፈሥሒ ለድንግል ብላ።
አበው በምሳሌ እንደተናገሩ
አምላክ ሆይ ምስጋና ላንተ ይገባል።
Thank you.
እንግዲህ እግዚአብሔር አምላካችን ይመስገን ለዘመራ እንደተሙሉ እግዚአብሔር አምላካችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ዝማሬ መላእክት ያሰማልን። ጥምቀት እንግዲህ በተለያዩ አድባራት በዚህ መንገድ ትላንትና ታቦተ ክብሩ ሲመለስ በዚህ መንገድ ሲከበር ውሏል። እግዚአብሔር አምላካችን ይመስገን በሰላም አስገብተናልና ዛሬም እንግዲህ ቃና ዘገሊላ በሊቀ መላእክት ቅዱስ ሚካኤል ምልጃና ጠባቂነት በሰላም እንደሚመለስ እንጠብቃለን። እንግዲህ በዚህ በዓል ላይ ታዋቂ ሰዎችም ተገኝተው በዚህ መንገድ ሲያከብሩ ነበርና አንድ ሁለት ቪዲዮ እንመልከት።
አሐዱ አምላክ ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። በስመ አብ፣ በስመ አብ፣ አሐዱ አምላክ፣ አሐዱ አምላክ፣ ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። ከእኔ ጋር ይሁን፣ ከእኔ ጋር ያለው አብሮ ከእኔ ጋር ይሁን።
የታቦት ስራ አለብን፣ ስራ አለብን፣ ስራ አለብን። አዳዲ ለጊሸኗ።
ቀጣይ የምንመለከቱት እንግዲህ በጎንደር ሰማይ ስር የታየው ነገር ምንድን ነው የሚለውን ነገር አጠር አድርገን እንመልከት። እግዚአብሔር አምላካችን እንግዲህ ለሀገራችን ሰላም ሊያመጣ ይመስለኛል እና በዛ በኩል ምልክት ታይቷል ጎንደር ሰማይ ስር። እና እስቲ ወንድማችን የሰራ ቪዲዮም አለ። ጎንደር የሚታወቀው በጣም በጦርነት በጣም ችግር ውስጥ የምትገኝ ሀገር ናት። እግዚአብሔር ይመስገን ግን ይህን በዓል አክብረዋል እና ለማንኛውም እስቲ አንድ ሁለት ቪዲዮ እንመለስ።
ዛሬ በጎንደር ሰማይ ላይ እግዚአብሔር እንዲህ አይነት የምህረት ኪዳኑን ገለጠ። ጎንደር ዛሬ በእንዲህ አይነት መልክ ተከባ ውላለች። የቃል ኪዳኑ ታቦት ቴዎድሮስ አደባባይ ጋር ሲደርስ እግዚአብሔር ሊምረን ይቅር ሊለን ነው መሰለኝ። ቀስተ ደመናው የቃል ኪዳኑን ታቦት ከቦት ዋለ። እውነት እግዚአብሔር ይታረቀን ይቅርም ይበለን። እጅግ አስገራሚ ነበረ። እዩ ተመልከቱ። ፀሐይዋ ጎንደር በእግዚአብሔር የቃል ኪዳን ምልክት ተከባ ዋለች። እግዚአብሔር ይክበር ይመስገን።
በሰላም እጦት ምክንያት ባለፈው ዓመት ይህን ህዝብ እዚህ አካባቢ ላይ አታዩትም ነበር። አሁን ግን ትንሽ ባለው የተረጋጋ ሰላም ይህ ህዝብ ወጥቶ ደስታውን እየገለጸና እየተጠመቀ ይገኛል። በወንድማማቾች መካከል ያለው ጸብ አሁንም መቆም ይችላል። አሁንም ወደ ሰላም ማምጣት እንችላለንና ይህ ህዝብ ወደ ሰላሙ ወደ ፍቅሩ እንዲመለስ፣ ወጥቶ መግባት እንዲችል፣ በየቦታው የምንሰማቸው መፈናቀል፣ በየቦታው የምንሰማቸው እገታዎች እንዲቆሙ ይህንን ማድረግ የምንችለው እኛ ብቻ ነንና እባካችሁ መልእክታችን ይድረሳችሁ። እኔ ሰው ነኝ፣ ከዚያም ከወረድኩኝ ኢትዮጵያ።
ጥምቀት በጎንደር እንዲሁ ደምቋል፣ እንዲሁ ደምቋል፣ እንዲሁ ደምቋል። እንኳን አደረሳችሁ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን አደረሳችሁ። እንዲሁ ደምቋል። ጎንደር፣ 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 ጎንደር እምዬ የነገሥታቱ የቅዱሳኑ ሀገር እናት ዓለም ጎንደር እንኳን ለጥምቀት በዓል አደረሳችሁ። ይኸው ጌታችን በ30 ዘመኑ የተጠመቀውን ጥምቀት ዛሬ እኛ ጥር 11 ቀን በማየ ዮርዳኖስ እሱ ሲጠመቅ እኛ ደግሞ እንደዚሁ እንጠመቃለን።
እንግዲህ ጎንደር በጥቂቱ እችን ትመስላለች። ውቢቷ ጎንደር እንግዲህ ሄጄ አላውቅም እኔ። እንግዲህ አንድ ቀን እንደምን ተስፋ እናደርጋለን ከእናንተ ጋር ማለት ነው። እና ውቢቷ ጎንደር እንግዲህ በዚህ መልኩ ሸብርቃ አብባ ውላለች እና እግዚአብሔር አምላካችን ይመስገን። በጣም ባለፈው ዓመት በጣም እየተፈራ ነበር። እንዲሁም even ያልተከበረባቸው ቦታዎች ራሱ ነበሩ በጦርነቱ ምክንያት የተነሳ ማለት ነው። አሁን ደግሞ እግዚአብሔር ይመስገን በዚህ መንገድ በሰላም እያከበሩ እያየናቸው ነው። እና አሁንም ማለት ደግሞ ሰላም በሙሉ በሙሉ አለ በዛች ቦታ ማለት አይደለም። በሰሜኑ በኩል ያለው ነገር የሚታወቀው ነው። ግን ትንሽ ስለተሻሻለ ብቻ ወይም እግዚአብሔር አምላካችን ስለረዳቸው ብቻ በዚህ መንገድ እያከበሩ ይገኛሉ። እና እግዚአብሔር አምላካችን ይመስገን። ሀገራችሁ የናፈቃችሁ ሰዎች ካላችሁ፣ እንግዲህ ክርስቲያኖች ካላችሁ፣ ሀገር ውጭ የምትገኙ፣ ውቢቷ ጎንደር እንግዲህ በዚህ መልክ በጥቂቱ እቺ ትመስላለች። እና subscribe አድርጉ፣ subscribe አድርጉ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እና እንግዲህ እግዚአብሔር አምላካችን ይመስገን። እንግዲህ አንዳንድ ጎረቤቶቻችን እንግዲህ ከክርስትና ውጭ ያሉ ማለት ነው ጥያቄ ያነሱ ይገኛሉ። ጥምቀት ለምን እንደዚህ ሆነ፣ ለምን በዚህ ሆነ፣ ለምን በዚህ ወጣ፣ ለምን በዚህ ገባ የሚል ጥያቄዎችን ያነሳሉ። እና ለዚህም ጥያቄ እንግዲህ አባታችን አባ ገብረ ኪዳን የሚመልሱት ምላሽ አለ። አንድ መምህራችንም አለ። እንዲሁም ደግሞ ወንድማችን አክሊል የመለሰው ምላሽ አለ። ለዚህ አይነት ጥያቄዎች ጀነራል ማለት ነው። እስቲ እነዛ ቪዲዮዎች አይተን የምንጨርስ ይሆናል።
ታቦት ሲገባ መጀመሪያ አንዳንድ እናቶቻችን፣ በተለይ በእናቶች ይበዛል። ታቦቱ ነካ አድርጓቸው እንዲያልቅ ቀደም ብለው ገብተው ከውስጥ የሚቆዩ እናቶች አሉ። ደግሞ ጎንበስ የምትሉም አላችሁ። ፈጽሞ ነውር ነው። ከታቦት አትቅረቡ፣ እድሜያቸው ያጥራል። እንዲያውም አሁን ቦታ ስለሚጠብ ነው እንጂ መጽሐፍ ቅዱስ የሚለው በሕዝቡና በታቦቱ መካከል 2000 ክንድ ርቀት ይኖር ነው የሚለው። በጣም መራቅ ነው የሚገባው። ፍጹም መቅረብ አይገባም። ይሄ መጽሐፈ ኢያሱ ምዕራፍ 1 ላይ ያለ የመጽሐፍ ቅዱስ ቃል ነው የምነግራችሁ። አይደረግም። ፍጹም ጥንቃቄ ያስፈልጋል። ራቅ ብላችሁ የምታስተባብሩም አስተባብሩ። ይህንን እንድታደርጉ።
ይቅርታ፣ ያው ምንም መረጃ የለኝ፣ አላውቀውም። እንጃ ትክክለኛ ነገሩን አላውቅም፣ ግን ምናልባት ያው አካባቢው እንዲባርክ ይመስለኛል።
እሺ፣ አመሰግናለሁ። ዋናው ምክንያት ምንድን ነው? ታቦት በወጣበት የማይመለስበት ምክንያት አባቶቻችን ሲያስተምሩ ታቦትን ከመንበሩ ቄስን ሽማግሌን ከሀገሩ አያጥፋብን እንዲሉ ታቦት ከመንበሩ አይወጣም፣ ግን ከወጣ ሰፈርን ለመባረክ ቦታን ለመባረክ ስለሆነ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 3 የእግዚአብሔርን ታቦት ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት እንዲል እንድንባረክ ነው ባጭሩ። እየባረከ ይሄዳል። እንደገና ሲመለስ ደግሞ ያልደረሰበትን አካባቢ እየባረከ ያልፋል። ስለዚህ የታቦት መውጣት ዋና ትርጉሙ መባረክ ስለሆነ ለመባረክ በሄደበት አይመለስም።
ባይሆን አንድ ነገር ልጠይቃችሁ። እኛ ወንጌል አማኞች አንድ ጥያቄ አለን በእናንተ ላይ። እሱ ምንድን ነው? አሁን ጥምቀቱ የኢየሱስ ክርስቶስ ከሆነ የገብርኤል፣ የማርያም፣ የሌላ ታቦቶች ከቤተ ክርስቲያን መውጣት ምንድን ነው አስፈላጊነቱ? መጽሐፍ ቅዱስ የሚያደርገው ምኑ ጋ ነው? በፍቅር ታውቃላችሁ እንዴት እንደምወዳችሁ፣ እናንተ ጸዴ ናችሁ። ግን ይህን መልሱልኝ።
እሺ፣ በመጀመሪያው መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን አደረሳችሁ እያልኩኝ ለዚህ ልጅ መልስ ለመመለስ ፈልጌ ሳይሆን አንድ ጥያቄ በዛውም ልጠይቃቸው ስለፈለግኩ ነው። እንግዲህ እንደሚታወቀው ታህሳስ 29 ቀን የክርስቶስን መወለድ ልደቱን አክብረናልና ፕሮቴስታንት ቤተሰቦቻችንም ይህንን የልደት በዓል አብረውን አክብረዋል። ከየት እንዳመጡት አቆጣጠሩን ባናውቅም ግን ልደቱን አክብረዋል። ለምንድን ነው ልደቱን አክብረው ጥምቀቱንስ የማያከብሩበት ምክንያት? ልደቱን አከበራችሁ፣ እንግዲህ ክርስቶስ መወለዱን አከበራችሁ፣ ክርስቶስ ደግሞ ተጠምቋል። ይህንንስ ጥምቀት ለምን አታከብሩ የሚለውን ጥያቄ መጠየቅ እፈልጋለሁ። ሌላው እንግዲህ በጥምቀት በዓል ጥር 10 በከተራው ማለት ነው ታቦታቱ ከመንበረ ክብራቸው ተነስተው ወደ ተዘጋጀላቸው ማረፊያ ወደ ጥምቀተ ባህር ይጓዛሉ። ይህን የሚጓዙበት ምክንያት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጓዙን ነው። ሲመለሱም ደግሞ ከዮርዳኖስ ወደ ገሊላ የተመለሰበትን ምክንያት በማድረግ ነው። እንግዲህ የማርያም፣ የገብርኤል፣ የሚካኤል በተለያየ ቅዱሳን ጻድቃን ስም በመላእክት ስም ታቦት ቢሰየምም ያ ታቦት ለነሱ መታሰቢያ ተደረገ እንጂ ታቦቱ ላይ ያለው የኢየሱስ ክርስቶስ ስም ነው። ታቦቱ ላይ ደግሞ የምንሰግደውም ለኢየሱስ ክርስቶስ ነው። ለነሱ መታሰቢያ ተደረገ። ይህንን በደንብ ኦርቶዶክሳውያን ስለምታውቁት በዓሉንም ዛሬ በስፋት ስናከብር ስለዋልን ብዙም እዚህ ውስጥ አንገባም። የገብርኤል ተባለ፣ የሚካኤል ተባለ፣ የማርያም ተባለ ታቦቱ ላይ ያለው አልፋና ኦሜጋ ግን ኢየሱስ ክርስቶስ እንደሆነ ሁላችንም የምናውቀው ነውና ይህን እነሱም ድንገት ከተረዱት በሚል ነው።
የክርስቶስ ጥምቀት በታሪክ ውስጥ ትልቅ ቦታ የሚሰጠው እንደሆነ ይታወቃል። እና ከዚህ ጉዳይ ጋር በተያያዘ ደግሞ ከጻፉ የክርስቲያን አባቶች ውስጥ አንዱን ላነሳላችሁ ወደድኩኝ። እና ይህን እዚህ ጉዳይ ላይ ደግሞ ሲጽፍ አያይዞ ያስቀመጠው የተወሰኑ ነጥቦች አሉ። እነዛ ነጥቦች ደግሞ ቤተ ክርስቲያንን እንድትወዷት የሚያደርጉ ናቸው ብዬ ስላሰብኩኝ ላጋራችሁ መጣሁ። የማነሳላችሁ አባት ጎርጎርዮስ ዘኑሲስ ይባላል። አራተኛው ክፍለ ዘመን ወይም ከ1600 ዓመት በፊት የነበረ አባት ሲሆን የታላቁ Saint Basil ወይም የቅዱስ ባስልዮስ ዘቂሳርያ የስጋ ወንድሙ ሲሆን የጎርጎርዮስ ዘንዚናዙ ደግሞ ጓደኛው ነው። እና ይህ አባት ወይም ጎርጎርዮስ ዘኑሲስ በእንተ ጥምቀተ ክርስቶስ የተሰኘ ጽሑፍ አለው። እና እዛ ጽሑፉ ላይ ሲናገር ክርስቶስ የተጠመቀው ለምን እንደሆነ አስቀድሞ አንስቶ ይናገራል። በዛ ውሃውን ለመቀደስ እንደሆነ ይናገርና ስለዚህም ወደ ውሃው ስንገባ እኛም በስጋም በነፍስም እንቀደስ ዘንድ ውሃውን ሊቀድስ እንደተጠመቀ ይናገራል። እና ይህንን ሲናገር ግን አያይዞ ያስቀመጠው ነገር አለ። ከመጽሐፍ ቅዱስ ይጠቅሳል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን የጌታን ቃል ማለት ነው። እና ይህንን ቃል ያነሳና አንድ ጥያቄ ያነሳል ጎርጎርዮስ ዘኑሲስ። ከምን ካልተወለደ በቀር ነው ያለው ኢየሱስ? ከውሃና ከመንፈስ አይደል? ጎርጎርዮስ ዘኑሲስ ደግሞ ለምንድን ነው ከመንፈስ ብቻ ያላለው? ለምን ከውሃ አለ ይላል። የኔ ተወዳጆች፣ አንዳንድ ፕሮቴስታንት ወንድሞቻችን ምን ብለው ያስተምራሉ? አንዳንድ አይደለም ብዙዎቹ ውሃ የሚለው የምርም ውሃ አይደለም ይላሉ። መንፈስን ለማመልከት ነው ወይም ደግሞ የእግዚአብሔር ቃልን ለማመልከት ነው ብለው ለማለፍ ይሞክራሉ። እና የጥንታዊ የክርስቲያን አባት ጎርጎርዮስ ዘኑሲስ ግን ምን ይለናል? ለምን ከመንፈስ ብቻ አላለም? ለምን ደግሞ ውሃን አብሮ ጠቀሰ የሚለውን ሲመልስ እኛ ሰዎች ራሳችን ደግሞ ስጋ ማነው ነፍስ ብቻ ሳንሆን ስጋም ጭምር ነን። Simple አይደለንም፣ ነጠላ አይደለንም፣ ውህድ ነን፣ compound ነን። ስጋም ነፍስም ነን። የሚታይ አለን ስጋ፣ የማትታይ ደግሞ ነፍስ አለችን። ሁለቱም መቀደስ አለበትና ልክ እንደዚህ ሁሉ የሚታይ ውሃና የማይታይ መንፈስን ደግሞ አንድ ላይ አደረገ። ስለዚህም ሁለንተናችንን ደግሞ በጥምቀት ውስጥ ይቀድስ ዘንድ ብሎ ሲናገር እናየዋለን። በጣም የሚያስገርመው ግን ይህ ብቻ አይደለም። ቀጠል አድርጎ ደግሞ ጎርጎርዮስ ዘኑሲስ ምን ይላል? አሁን በፊቱ የሚቆመው ይህንን altar ም ደግሞ ይላል፣ ወይም ይህንን መሰዊያ ይላል። እናንተ ታቦት ብላችሁ የምትጠሩትን ወይም እኛ የምንጠራውን ማለት ነው። ይህ መሰዊያም አለ አስቀድሞ አለት ነው አለ። ማለት መሰዊያ ሲሰራ ወይም ታቦት ሲሰራ ወይ ከእንጨት ወይ ከእብነበረድ ከአለት ምናምን ተደርጎ ይሰራል። እና አዎ አለት ነው፣ እንደ ማንኛውም አለት ነው። ግን consecrate ሲደረግ፣ ሲለይ፣ ሲቀደስ ግን ይላል ማንኛውም ሰው በእጁ እንኳን ሊነካው አይችልም ከካህኑ በስተቀር ይላል። ከካህኑ በስተቀር ሊነካው አይችልም። እና ደግሞ holy table ቅድስት ጠረጴዛ ይሆናል ብሎ ይናገራል። Screen ኣችሁ ላይ የምትመለከቱት የሱ ጽሑፍ ነው by the way። እና ምን ብሎ ተናገረ እንዳልኳችሁ ቅድስት ጠረጴዛ ይሆናል እና ያንን ደግሞ የትኛውም ሰው መንካት አይችልም ከማን በቀር? ከካህን በስተቀር። ከካህን በስተቀር ሊነካው የማይችለው መሰዊያ ያለው አሁን ላይ ማን ነው? ከእናንተ ቤተክርስቲያን ውጭ ክርስቲያን ወንድሞቼ። ስለዚህ ከ1600 ዓመት በፊት የነበረችው ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለችም። Okay፣ ከጥንት ጀምሮ ያለችው ቤተክርስቲያን አሁን እናንተ ያላችሁባት ቤተክርስቲያን ናት። ስለዛ ታቦቱን ወይም መሰዊያውን ከካህን በስተቀር በእጁ መንካት የሚችል የለም። በጥንታውያን ቤተክርስቲያናት ዘንድ በሁሉም ዘንድ ይህ ነገር የታመነ ነው። ይህ ብቻ አይደለም። ስለ ቅዱስ ሜሮንም አንስቶ ያስቀምጣል። ስለ ቅዱስ ቁርባንም ደግሞ አንስቶ እዛው ጋር ያስቀምጣል። ህብስቱ አስቀድሞ አዎ ህብስት ነው ይላል አይደለ? ህብስት ነው አስቀድሞ፣ ግን ልክ ይሄ sacramental የሆነው መቀደሱ ምናምን ሲያገኘው ወይም ሲጸለይ በቅዳሴ ሰዓት ግን ያ ህብስት የጌታ ስጋ ይሆናል፣ የክርስቶስ ስጋ ይሆናል። ጽዋውም አስቀድሞ ጽዋ ነበር፣ ወይን ነበር። አዎ በኋላ ግን ልክ ሲጸለይና ሲቀደስ ግን በመንፈስ ቅዱስ አሰራር ምን ይሆናል? የክርስቶስ ደም ይሆናል። ስለዚህ የተለየ ይሆናል። ካህኑ ራሱም ለዚህ አገልግሎት የተለየ ሆነ። አስቀድሞ ከኛ እንዳንዱ ብቻ ነበር፣ በኋላ ግን በእግዚአብሔር ጸጋ ግን ይለያል ብሎ ይናገራል። ሚስጥረ ክህነት ላይ ሲፈጸምለት ማለት ነው። ይህቺ ቤተክርስቲያናችሁ ያኔ የነበረችው አሁንም ያለችው የእናንተ ቤተክርስቲያን ናት። ሌላ የማንም ቤተክርስቲያን አይደለችም። ከዚህ ውጭ ያሉት ግን አዳዲስ በሰዎች የተመሰረቱ ቤተክርስቲያኖች እንግዲህ ቤተክርስቲያን ካልናቸው ማለት ነው ብቻ ናቸው። በተለይ የፕሮቴስታንቶቹ ማለት ነው። ብዙ ጊዜ እነሱም ከጥንትም እኛም ነበርን የሚሉ ሰዎች ስላሉ የሉም። የምትቀድስ እንዲህ ያሉ ሚስጥራት ያሉባት የጥንቷ ቤተክርስቲያን የእናንተ ቤተክርስቲያን ናት። ይቆየን።
ሁላችንም ቃሎትን ያሰማልን፣ ለአባታችን ቃሎትን ያሰማልን፣ እንደዚህ ደግሞ ለወንድሞችም ቃሎትን ያሰማልን። ለእኛ ላሰማንም እንግዲህ 30፣ 60፣ 100 ያማረ ፍሬ እንድናፈራበት የአምላካችን መልካም ፈቃድ ይሁንልን። የዛሬያችን የሚኒውስ ነበር። በቪዲዮአችን ያው ተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ ደስ እንዳላችሁ አልጠራጠርም። እንግዲህ ሀገራችሁን በትንሹ እንዳያችሁ አልጠራጠርም ማለት ነው። በቀጣይ ባሪፍ አስተማሪ ቪዲዮ እስከምንገናኝ ድረስ ቀጣይ ደግሞ ስለ ቃና ዘገሊላ አንዳንድ ቪዲዮዎችን ይዤላችሁ የምቀርብ እንደሚሆነው ሁላችሁም የቻናል subscribe ያደርጉ ጠብቁኝ ማለት ነው። Like ማድረግ እንዳይረሳ፣ ሀሳባችሁን ደግሞ comment ላይ አስቀምጡልኝ። ቅድም እንዳልኳችሁ እኔ support ለማድረግ thanks የምትል ምልክት ስላለች እሷ መጠቀም support ማለት ያላችሁ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።